ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ ዛሬ አዲግራት ዩኒቨርሲቲ ጥሪ አድርጓል። ብዙዎቻችሁ አዲግራት ዩኒቨርሲቲ መቼ ነው የሚጠራው እያላችሁ ቴሌግራም page ም ዩቲዩብ comment ላይም ስትጠይቁ ነበር። So እንግዲህ አዲግራት ዩኒቨርሲቲ ጥሪ አድርጓል ለ2017 ዓ.ም. አዲስ ለተመደቡ freshman ለተመደቡ ተማሪዎች እና በ2016 ዓ.ም. አዲግራት ዩኒቨርሲቲ የ remedial ፕሮግራም ሲከታተሉ ለቆዩ ተማሪዎች ነው ጥሪ ያደረገው። እንግዲህ ወደ ማስታወቂያው እንሄዳለን። ከመጀመሪያው በፊት ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Let's dive in። እንግዲህ አዲግራት ዩኒቨርሲቲ ዛሬ ይፋ ያደረገው ማስታወቂያ አለ። So እሱም ማስታወቂያ ነው ማጋራችሁ። So ማስታወቂያ ይላል፣ ለአዲግራት ዩኒቨርሲቲ በ2017 ዓ.ም. አዲስ ለተመደባችሁ መደበኛ ተማሪዎች በሙሉ፣ በ2017 ዓ.ም. የትምህርት ዘመን በአዲግራት ዩኒቨርሲቲ በአንደኛ ዓመት አዲስ ተማሪዎችና በ2016 ዓ.ም. በአዲግራት ዩኒቨርሲቲ የ remedial ትምህርታችሁን ስትከታተሉ ቆይታችሁ ወደ ዩኒቨርሲቲ የመግቢያ ውጤት ያመጣችሁ ተማሪዎች መግቢያ ቀናት ከህዳር 26 እስከ 27፣ ከህዳር 26 እስከ ህዳር 27 2017 ዓ.ም መሆኑን አውቃችሁ በአካል በመገኘት እንድትመዘገቡና ትምህርታችሁን እንድትቀጥሉ እንገልጻለን ይላል። ማሳሰቢያ አለው። እንግዲህ የመጀመሪያው ማሳሰቢያ ወደ ዩኒቨርሲቲው ስትመጡ የስምንተኛ የ12ኛ ክፍል የብሔራዊ ፈተና የወሰዳችሁበት ማስረጃ ፎቶግራፍ፣ አራት ፎቶግራፍ፣ የመኝታ አልባሳት፣ የስፖርት ትጥቅና ሌሎች ለመማር የሚያስፈልጉ ነገሮችን ይዛችሁ እንድትመጡ እናሳስባለን ይላል። ሁለተኛው ከተጠቀሱት ቀናት ቀድሞ ወይም ዘግይቶ ለሚመጣ ማንኛውም ተማሪ የማናስተናግድ መሆኑን ከወዲሁ እንገልጻለን ይላል። ሶስተኛው ማሳሰቢያ በ2017 ዓ.ም. የትምህርት ዘመን በአዲግራት ዩኒቨርሲቲ በ remedial የተመደባችሁ ተማሪዎች የመግቢያ ቀናት እስከሚገለጽ በትዕግስት እንድትጠብቁ እናሳውቃለን የአዲግራት ሬጅስትራር ጽሕፈት ቤት ይላል። So እንግዲህ በ2017 አዲግራት ዩኒቨርሲቲ የተመደባችሁ remedial ተማሪዎች ማስታወቂያው ወደፊት ስለሚገለጽ በትዕግስት እንድትጠባበቁ ብሏል። So ልክ እንደዚህ አይነት ጠቃሚ የሆነ መረጃ እንዲደርሳችሁ ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ፣ family የሆናችሁ ደግሞ like፣ share፣ comment በማድረግ ለሌሎች እንዲደርስ አድርጉ። በተጨማሪም እንደዚህ አይነት ጠቃሚ የሆኑ information ኖች ቶሎ ቶሎ እንዲደርሳችሁ የቴሌግራም page ኣችን description ላይ ታገኙታላችሁ። Join አድርጉ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.